በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ እንዲሁም በዚህ እጅግ በሚያምረው በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጀ ሰላም ውስጥ የዘመን መለወጫ ዋዜማን በማስመልከት የተሰበሰባችሁ አይንተ እግዚአብሔር ካህናት አባቶች፣ ምእመናን፣ ወንድሞች፣ ዲያቆናት እንዲሁም መዘምራን በእግዚአብሔር ሰላም እንዴት ውላችኋል? አሜን። የአምላካችን የእግዚአብሔር ስም ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እነሆ ዘመነ ማቴዎስን እግዚአብሔር አምላክ በፈቀደና በወደደ የመጨረሻዎቹን ቀናቶች አጠናቀን ዘመነ ማርቆስን ለመቀበል ዋዜማ ላይ ቆመን እንገኛለን። የአቢላክ ቴሌቪዥንም ይህንን የዘመን መጨረሻና የዘመን መቀባበያ ልዩ ዝግጅት እነሆ ዋዜማውን አስመልክቶ ከዚህ ከሚያምረው በዋሽንግተን ዲሲ ከሚገኘው አንጋፋው ደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለእናንተ ልዩ ልዩ ዝግጅቶችን ይዞላችሁ ይቀርባል። ዝግጅቶቻችንን እስከ መጨረሻው ድረስ አብራችሁ እንድትከታተሉን እየጋበዝን ወደ ዝግጅቶቻችን እናልፋለን።
በድጋሚ ይህ ምስል ለሚታያችሁ፣ ይህ ድምፅም ለሚሰማችሁ ሰላም እግዚአብሔር ከሁላችሁም ጋር ይሁን እንላለን። ይህ አቢላክ ቴሌቪዥን ከመምህር ዶክተር ዘበነ ለማ ጋር ከአሜሪካን ዋና ከተማ ዋሽንግተን ዲሲ እየተዘጋጀ የሚቀርብላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን እምነትና ስርዓት ዘውትር ለእናንተ በኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የምናስተላልፍበት መርሃ ግብራችን ነው። አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
የዝግጅታችን መጀመሪያ የምናደርገው ስብሐተ እግዚአብሔርን በመዝሙር በማመስገን ይሆናል። መዝሙሩን የሚያቀርቡልን በደብራችን በደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆኑት መምህር ነህሚያ ጌጡ ይሆናሉ። ወደ መምህር ነህሚያ ጌጡ እንሄዳለን። ሁላችሁም በያላችሁበት እግዚአብሔርን ከሳቸው ጋር አብራችሁ እንድታመሰግኑ ይሁን። አሁን ወደ መዝሙሩ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ማእምራን መምህር ዶክተር ዘበነ ለማ፣ የአቢላክ ቴሌቪዥን ተከታታዮች፣ በዚህም ያላችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ አባቶችና እናቶች፣ ወንድሞችና እህቶች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ የዘመናት ባለቤት በዘመናት የማይለወጠው አምላክ አደረሰን አደረሳችሁ። ዘመኑ የሰላም የበረከት እንዲሆን እየተመኘው ንሴብሖ ብለው የነፃ መውጣት ዝማሬያቸውን ያቀረቡትን የእስራኤላውያንን ዝማሬ በኦሪት ዘጸአት ምዕራፍ 15 የተጻፈውን ይዘን እንዘምራለን። እግዚአብሔር ዝማሬያችንን ይቀበልልን።
የሰራዊት ጌታ። ተነደሉ ቀላያት መናን ሰጡ በረከት፣ ውሃ ፈልቆ ካለቱ ለመለመች ምድሪቱ። ጋርደኸን በደመና ደረስከን ከሲና፣ ከናባው እንዳንቀር አደረስከን በክብር። ንሴብሖ፣ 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 ንሴብሖ። ክበር በዝማሬ፣ ንገስ በእልልታ፣ ክበር በዝማሬ፣ ንገስ በእልልታ፣ የሰራዊት ጌታ። ተንዷል ኢያሪኮ በልባችን አምልኮ፣ ዮርዳኖስ ፊታችን ገብተናል ከነዓን፣ በረዓብ ምልክት ገብተናል ወደ ርስት፣ ሰባሪው ቀድሞ ከፊት ወጥተናል ከባርነት። ንሴብሖ፣ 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 ንሴብሖ። ክበር በዝማሬ፣ ንገስ በእልልታ፣ ክበር በዝማሬ፣ ንገስ በእልልታ፣ የሰራዊት ጌታ። ባህሩም ተከፈለ፣ ገዳያችን ተጣለ፣ ወጥመዳችን ተሰብሮ አንስተናል ከበሮ። የከበደን መከራ የፈርዖን ፉከራ ታሪክ ሆኗል የነበር አገዘን እግዚአብሔር። ንሴብሖ፣ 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 ንሴብሖ። ክበር በዝማሬ፣ ንገስ በእልልታ፣ ክበር በዝማሬ፣ ንገስ በእልልታ፣ የሰራዊት ጌታ። ፈረሰኛው ፈረሱ ወድቀዋል ላይነሱ፣ ተዋጊው የኛ ጌታ ስለሆንክን መከታ፣ የማያልፈው ታለፈ፣ ማዕበሉም ተቀዘፈ። ሁሉን ቻይ ኤልሻዳይ ነህ፣ ዘመናት የማይሽር። ንሴብሖ፣ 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 ንሴብሖ። ክበር በዝማሬ፣ ንገስ በእልልታ፣ ክበር በዝማሬ፣ ንገስ በእልልታ፣ የሰራዊት ጌታ። ንሴብሖ፣ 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 ንሴብሖ። ክበር በዝማሬ፣ ንገስ በእልልታ፣ ክበር በዝማሬ፣ ንገስ በእልልታ፣ የሰራዊት ጌታ።
የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ።
ለዘመሩልን ለመምህራችን ለሊቀ ብርሃናት መምህር ነህምያ ጌጡ እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። ዝማሬ መላእክትን ያሰማልን። እውነት ነው። ኢትዮጵያችን ብዙ የሰጠመችበት ባህር አለና ልዑል እግዚአብሔር ያንን የሰጠምንበትን ባህር ባህሩን ከፍሎ ማሻገር የሚችል ነውና ኢትዮጵያን ደግሞ በአዲሱ ዘመን ይህንን ባህር የሆነባትን ችግሮቿን አስወግዶ ከፍሎ እንዲያሻግራት የእሱ ቅዱስ ፍቃድ ይሆንልን። የተከበራችሁ ታዳሚዎቻችን፣ የተከበራችሁ የአቢላክ ቴሌቪዥን ተከታታዮች፣ ከዚህ በመቀጠል የሚኖረን ዝግጅት ልዩ የሆነ ዝግጅት ነው። መምህራችን ሊቀ መምህራን መምህር ዶክተር ዘበነ ለማ አንድ እንግዳ ይዘውልን በዚህ ቃለ መጠይቅ ያደርጋሉ። ወደ ቃለ መጠይቁ እወስዳችኋለሁ። አሁንም በድጋሚ በመከታተል ላይ የምትገኙት የአቢላክ ቴሌቪዥን መርሃ ግብር የሚተላለፍላችሁም ከዚሁ እጅግ ካማረው አንጋፋው በዋሽንግተን ዲሲ ከሚገኘው የደብረ ገነት መድኃኔዓለም ቤተክርስቲያን ነው። ከዝግጅቶቻችን ጋር አብራችሁ ቆዩ። ወደ መምህራችን።
በቅድስት ሀገር ኢትዮጵያ በመላው ዓለም ሆናችሁ ይህንን ምስል የምትከታተሉ፣ ይህ ድምፅ የሚሰማችሁ የአቢላክ ቴሌቪዥን ተከታታዮች፣ መላ ክርስቲያኖች በጠቅላላ እግዚአብሔር አምላክ ዘመነ ማቴዎስን አሻግሮ ወደ ዘመነ ማርቆስ ሊያደርሰን ነው። በዚህም ያላችሁ የደብረ ገነት መድኃኔዓለም እድምተኞች፣ አበው ካህናት፣ መዘምራን፣ ይችን ቀን ያሳየን እግዚአብሔር ስሙ የተመሰገነ ይሁን። እናመሰግነዋለን። ከኔ ጋራ ለ15 ደቂቃ እስከ 20 ደቂቃ እንቆያለን። አንድ እንግዳ አለ። ከዛ እንግዳችን ጋራ፣ እንግዳ የምንለው ለእናንተ ነው እንጂ ለእኛ አብረን የምናገለግል የደብረ ገነት መድኃኔዓለም የሰበካ ጉባኤ ሊቀመንበር ወንድማችን አቤል ጋሼ ነው። አቤል ጋሼን በጭብጨባ ወደዚህ እጋብዛለሁ። የአቢላክ የቴሌቪዥን መርሃ ግብር ተከታታዮች፣ አሁን ያለሁት ከወንድማችን አቤል ጋሼ ጋር ነው። ወንድማችን አቤል፣ እንኳን ለዘመነ ማርቆስ መዳረሻ ለሩፋኤል ቀን ለዚህ ታላቅ በዓል እንኳን አደረሰህ እላለሁ። እንኳን በደህና መጣህ።
ሊቀ ማእምራን መምህር ዶክተር ዘበነ ለማ የዚህ ታላቅ ቤተክርስቲያን አለቃ፣ የዋሽንግተን ዲሲና አካባቢው ስራ አስኪያጅ፣ የሀገረ ስብከቱ ስራ አስኪያጅ፣ እንኳን ደህና ቆያችሁኝ። እንኳን ሁላችንም ለዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገረን እላለሁ።
አሜን። አቤል፣ ደብረ ማርቆስ ጳጉሜ ላይ ዘመን መለወጫ ላይ ምን ትመስላለች ያቺ የማርቆስ ተራራ ጥንታዊቱ ሀገር?
ደብረ ማርቆስ ተወልጄ ያደግኩባት ከተማ ናት።
እሱን ስላወቅኩ እኮ ነው።
ልክ ነው። ደብረ ማርቆስ በዚህ ሰዓት መሬት አሽታ ራሷን እንደገና በአበባ ልታስጊጥ የምትዘጋጅበት ሰዓት ነው። በጳጉሜና በቅዱስ ዮሐንስ ደግሞ የጠቅላላ የአድዩ አበባ ሜዳውን የሚሸፍንበትና መሬት እንደገና በአዲስ መልክ እግዚአብሔር ዘመንን እንደለወጠባት መሆን የምትናገር፣ የኢትዮጵያን መልክዓ ምድር የምትወክል ወይና ደጋ የሆነች፣ ህዝቡም ደግሞ ብዙ ገበሬና በእርሻ የሚተዳደር በዙሪያው የሚኖርባት፣ እኔ በነበርኩበት ጊዜ ወደ 30 ሺህ የሚኖር ከተማ ነዋሪ የነበረባት፣ በአሁኑ ሰዓት ግን በሰፊው ከፍ ብላ በዩኒቨርሲቲዎችም ተከፍተው እንደዚሁ የተለያዩ ተቋማት ተከፍተው ያለባት ናት። በዚህ ሰዓት ውብ ናት። አዲስ ዘመንን እንደሚመሰክሩ ሌሎች የኢትዮጵያ መልክዓ ምድሮች የምትዋብበት ዘመን ነው። እዚያ ነው ላለፉት 5 ቀን የነበርኩትኝ።
አመሰግናለሁ። እቲ አበባሽ ዘመነ መለወጫ በአብዛኛው ከሴቶች ጋር ይገናኛል። እቲ አበባሽ የሚሉት ሴቶች ናቸው። በዓሉ ልዩ ነው። በአብዛኛው ግን ይሄ የሚገናኝበት ምክንያት ከታላቂቱ ንግስታችን ከንግስት ማክዳ ጋር ነው። እናት ስማቸው ማን ነው? ደብረ ማርቆስ በዛ ነዋሪ ናቸው። የእናት ስም ማን ነው? እናትህ ምን ይመስላሉ?
እናቴ የጎጃም ወርቅ ትባላለች። እንዲሁ ደግሞ ለምለምም ይሏታል እና በሁለት ስም ነው የምትጠራው።
እኮ ልዩ ስም ነው፣ የሀገር ስም።
ጎጃም ወርቅ።
አዎ።
እውነት ነው። እናቴ ውብ ሴት፣ የሴት ልክ ነበረች። በሕይወት የለችም። 3 ዓመቷ ነው ያለፈችው። ግን መልካም እናት፣ በውስጤ ፍቅርን የቀረጸች ትልቅ እናት ነች። የዓይኗ ላይ የማየው ፍቅሯ ሁል ጊዜ በሁሉም ሰዓት ብርሃን የሚሆነኝ የእግዚአብሔርን ፍቅር የሚመሰክር እናት ነው የነበረችው። ብዙ ልጆችን ወልዳለች። እኔ የመጀመሪያ ልጇ ነኝ። በጣም በጣም ውርቅ የሆነች እናት ነው የነበረች።
አባትህን ማብለው ነው ትምህርት ቤት የሚጠሯቸው? አስተማሪ ናቸው አባትህና ስማቸው ጋሼ ነው። ማብለው ነው የሚጠራቸው ተማሪ teacher ጋሼ?
አባቴ በጊዜው ጋሼ የሚለው ስም ለመምህር ለራሱ የሚሰጥ ስለነበረ ጋሼ square ነበር የሚሉት። ጋሼ ስለሆነ።
አንተ ማብለህ ትጠራቸዋለህ?
እኔ አባቴ እንደ ትልቅ ወንድም ስላየው አያ ጋሼ ነው የምለው የነበረው። ግን አንድ ቀን ተሳስቼ በስሙ ጋሼ ያልኩት እና ጋሼ በዚያ እባክህ እሱ ነው የሚመች ብሎኛ ቃል ግን አያ ጋሼ ነው ብሎ።
አያ ጋሼ። ከአባትህ ምን ወረስክ?
ከአባቴ አባቴ በጣም የከበረ ትሁት፣ በእግዚአብሔር ፊት ትሁት የሆነ ሰው ነው። ሁል ጊዜ ከሱ ከምመኛቸው ሁለት ነገሮች ካሉ መጀመሪያው ትሁት እና ሕፃን ልጅ ቢያዘው በፍቅር የሚታዘዝ ሰው ነው። ትልቅ ሰው ነው። ከዚያ ትህትናው የሚመነጩ ደግሞ በሁሉም ሰው መሀል የሚያስከብር ባህሪ የነበረውና ትልቅ በዚህ ሀገር larger than life እንደሚባለው የሀገር ሽማግሌ የነበረ ነው። እኔ ሳውቀው ለሀገር አስታራቂ፣ ደግሞም ደግሞ ህዝብን አማክሎ የሚሰራ፣ ለህዝብ የሚቆረቆር፣ ለህዝብ ተብሎ እየተናገረም እና እየመሰከረም ለህዝብ መብት እየቆመ ብዙ ጊዜ ቢያንስ አራቴ ነው የታሰረውና የህዝብ ሰው ነው አባቴ። ከሱና ሁል ጊዜም ህዝብን ማገልገልና ለህዝብ መሆን ከፍ የሚያደርግ መሆኑን የማውቅና እግዚአብሔር ፈሪሃ እግዚአብሔርን ያስተማረኝ አባቴ ነው። እውነትን ማማከል ደግሞ ለእውነት ብሎ አንገትን መስጠት ካለ ያንን ያስተማረኝ አባቴ ነው።
ሁለት ታላላቅ መጽሐፎች ጽፈሃል። በእንግሊዘኛ ነው የተጻፉት ሁለቱም ታላላቅ መጽሐፎች እና ብዙ አንባቢ አንብቧቸዋል። እኛም አይተናቸዋል። እኔም ሁለቱንም አንብቤያለሁ። ምን ቃኘህ? እነዛን መጽሐፍ ለመጻፍ ምን አነሳሳህ?
እኔ በህይወቴ እንግዲህ ሰው እንዲህ ብሆን ብሎ የሚመኘው ነገር ካለ ሁለት ነገሮችን እመኛለሁ። አንዱን አላገኘሁትም፣ አንዱን ግን እየሞከርኩት ነው። በጣም ደስ የሚለኝ አባቴ እና ብዙ ወደ 9 የሚሆኑ የካህናት ቤተሰቦች ዙሪያ ስለነበሩ ክህነትን የምመኘው አንድ ሙያ ነው። እሱን እንግዲህ ካለፈ በኋላ ግን የስነ ጽሁፍ ህይወትን በአባቴም መጽሐፎችን በፊቴ ያቀርብ ስለነበረ መጽሐፍ መጻፍን እንደ ዓላማ አድርጌ የተነሳሁበት ጊዜ ነበር። ስለዚህም ከቃላት ጋር ጨዋታ ብዙ ጊዜ ያደርጋሉ። ለምንድን ነው በቃል ሰው ከጽህፈት ህጎች አንዱ ሰው የሚያውቀውን ነው የሚጽፍና ሁለት ነገር ማወቅ ግድ ይላል ጸሐፊ። አንድ ቋንቋ ማወቅ ነው። ሁለተኛ ደግሞ ከንባብ የሚገኙ እውቀትን ከሌላው አይነት እውቀት ጋር ተጥበብ ጋር አጣምሮ መያዝ ነውና ሁልጊዜ በመጽሐፍ ስር እንድገኝ አባቴ ወደዚያ የመራኝ ነው። ይሄ የጽህፈት ስራም ከዚያ የመነጨ ነው ብዬ ላስብ እወዳለሁ።
የክህነቱም አገልግሎት እኮ አልቀረብህም። ከኛ ጋራ ከሌሊቱ ጀምሮ ስብሐተ ነግሁ ላይ የቆምክ ነውና ምንም የቀረብህ ነገር የለም።
እግዚአብሔር ይመስገን።
ዛሬ በተለይ እንዲህ እንድንገናኝና እንድነጋገር የፈለግኩበት አብይ ጉዳይ ባለፈው ወደ ቅድስት ሀገር ኢትዮጵያ ሄዳችሁ ነበረ። የሄዳችሁበት ብዙ ዓላማ አለ። እኔ ግን ዛሬ በተለይ ዘመን መለወጫ ላይ የኢትዮጵያ ልጆች በየትኛውም ዓለም ያሉ አዲስ ዘመን ሲመጣ አዲስ ስራ፣ አዲስ ሀሳብ፣ አዲስ መንፈስ ይዘው መነሳት የሚፈልጉ ሰዎች አሉ። ከሱስ ራሳቸውን ማቆም የሚፈልጉ ሰዎች አሉ። ከክፉ ባህሪ ራሳቸውን መለወጥ የሚፈልጉ አሉ። ኢትዮጵያ በተለይ ዛሬ ልጆች ያስፈልጋታል እና ትልቁ ደስ ያለኝ ከሄዳችሁበት ዓላማ አንዱ ደብረ ማርቆስ ዩኒቨርሲቲም በአዲስ አበባም ካሉ እንደዚሁ ከአንዳንድ ፕሮፌሰሮች ጋርና ከሚመለከታቸው ሁሉ ጋራ ያሰባችሁት ቅዱስ ሀሳብ ነበረ። ስለሱ ሀሳብ ምንድን ነው? በምን አይነት ሀሳብ ትውልዱን ሊቀይር የሚችል ነው ብላችሁ ያሰባችሁት ነው?
በጣም አመሰግናለሁ። እንግዲህ የሄድንበት ዋና ዓላማ የሰላም ልዑኩ የሄደባቸው ዓላማዎች አሉ። እኔ አብሬ የሰነኩት ሌላ ፕሮግራም ነበር። ይሄ በትምህርት ጉዳይ የሄድኩበት የእኔ እና አንዲት ዶክተር ማስተዋል የምትባል በጣም ብሩህ የሆነ አእምሮ ያላት እመቤት ጋራ፣ psychologist ናት። ከእሷ ጋር የቀየስነው ፕሮግራም ነው። እኔ ሁልጊዜም የኢትዮጵያን አንድምታ ሳስበው፣ የነገውን ሳስበው በልብ ያሉት የኢትዮጵያ ወጣቶች ናቸው። በሀገራችን 70% የሀገሪቱ ወጣት ከ30 ዓመት በታች ነው። ወይም ከ30 ዓመት በታች ያለው ከ70% የሀገሪቱ ወጣት ነው። ይሄ ስራ እድል ማግኘት፣ የትምህርት እድል ማግኘቱ የወደፊቱን የሀገሪቱን ዕጣ መጻኢ እድል የሚወስን ስለሆነ ለረጅም ጊዜ የሚያሳስበኝ በወጣቶች ላይ ምን መሰራት አለበት የሚለው ጥያቄ ነው።
በኮቪድ ከነበርንበት ጊዜ ውስጥ አንዱ ለዚህ ወጣቶች የሚያገለግሉ ምንድን ብናደርግ ነው ለወጣቶቹ መንገድ ምንከፍት የሚለውን አሰላስል ነበረ። ይህንን ሀሳቤን በተለይ ደግሞ የስራ ፈጠራ እድል በጣም ያስጨንቃል። ምክንያቱም ወጣቱ ብዙ ስራ እድል የሚያገኝበት ሁኔታ የለም። እኛም ስናድግ መንግስት እንዲቀጥረን ነበር የምንፈልገው። ይሄ ግን አካሄድ ይሄን ሁሉ ወጣት መንግስት ሊቀጥረው ስለማይችል በራሱ ስራ የሚፈለጉ ነገር በጣም ወሳኝነት ስለነበረ የ entrepreneurship የስራ እድል ፈጠራን የማስፋት ነገር በሀሳቤ ሲመላለስ ስለነበረ ይሄንን ከዚች ዶክተር ማስተዋል ካልኳት ጓደኛ ጋር ተመካከርን፣ ሀሳቡን አቀረብኩላት። እሷም ይሄኑ በልቧ ውስጥ የሚታሰብ ስለነበረ ደግሞ ማስተማሪ ስለነበረችና የሀገሩን ሁኔታ ስለምታውቅ ምን አይነት ፕሮግራም ብንቀርጽ እና ብንወስድ እንችላለን የሚል አሰብ። እንግዲህ ከእሷ የክህሎቷ የሳይኮሎጂ ጉዳይ ጋር የተያያዘ ስለሆነ የስነ ልቡናን ግንባታ የ positive youth development የሚባል የ emotional intelligence እና self exploration፣ አንድ ወጣት ራሱን የሚመለከትበት መነጽር አስተካክሎ ሊያይ የሚችልበት ሁኔታ የሚመለከቱ ሶስት ኮርሶችን እሷ ቀረጸች። እኔ ደግሞ እንዲሁ በልምድ የተማርኩትም እና እንዲሁ በጊዜ ውስጥ ያገኘኋቸውን የ communication፣ leadership እና entrepreneurship እነዚህን ሶስት ሞጁሎች ስድስት module ቀረጽና የኢትዮጵያ Youth Leadership Academy የሚል proposal አዘጋጀን። ይሄንን ለኢትዮጵያ ላሉ ዩኒቨርሲቲዎች ማካፈል ያስፈልጋል። እዚያ ያሉ አካላት ይሄንን ተመልክተው ለወጣቶች እድል እንደምንከፍትበት ሁኔታ ቢያመቻቹን የሚል ነበር። ይሄንን እንግዲህ ወደ ሶስት ዩኒቨርሲቲዎችን እንደ sample መርጠን በመጀመሪያ እድሉን ያገኙ ደብረ ማርቆስ ዩኒቨርሲቲ ነበር። ደብረ ማርቆስ ዩኒቨርሲቲ ተባበረን እና የመጀመሪያውን sample pilot test የምናደርግበት ሁኔታ ነው የተዘጋጀው። በዚህ 37 ወጣቶች ተመልምለው እነዚህ የመጀመሪያ ዲግሪያቸውን የጨረሱ፣ እንዲያውም ሁለቶቹ ማስተርስ ጨርሰው ስራ የሌላቸው ናቸው። እንዲህ ያሉ ወጣቶች ደግሞ ዛሬ በጣም ሞልተዋል። ለአንድ ስራ 1000 ወጣት ነው የሚሰለፈው። ለአንድ ስራ 1000 ወጣት ይሰለፋል። ይሄ የሀገሪቱን ሁኔታ ያሳያል። በ World Bank ጥናት የ demography explosion ከፍተኛ የሆነ ፈተና ከሚፈጥርባቸው ሀገሮች በመጪዎች 30 40 ዓመታት ኢትዮጵያ አንዷ ናት። ይሄንን በማማከል ይሄንን ወጣት ገርቶ በትክክለኛው መንገድ ካስሄዱት demographic dividend ይባላል። ወደ ጥሩ ነገር መምራት ይቻላል እና ለዚያ የሚሆን ፕሮግራም ይሆን በሚል በማሰብ ነው። እነዚህ 37 ወጣቶችን በስድስት ሞጁሎችን በተመለከተ ስልጠና ለመስጠት ሞክረናል። በተለይ ግን ከስራ ፈጠራ ጉዳይ ጋር በተያያዘ የስራ እድሎች የተለያዩ ከራሱ ከሀገሬው ሁኔታ ካሉት ውስጥ ብዙ አይነት እድሎች አሉ። እነዚያን ወስደው ስራ የሚፈጥሩበት ሁኔታ ልናመቻችላቸውና ነው። በዚያ ነበረ ስልጠናው፣ የኔም area ያሱ ስለነበረ ማለት ነው። እነዚህ ወጣቶች በጣም ብሩህ ናቸው እና ያመጧቸውን business plan ኦች አየናላቸው። ገና እየኮተኮት እስከ መጨረሻው የሚሄዱ ናቸው። በቀጣይነት ፕሮግራም ይዘናል። ዋናው ዓላማውም ደግሞ ለእነዚህ ወጣቶች ብቻ ሳይሆን እዚያ ቦታ ላይ entrepreneurship institute ተከፍቶ በዚያ ላይ እንጠቀሙ ነው። እንግዲህ ካየሁት ብዙ ማለት ይቻላል፣ ግን እነዚህ ስድስት የ business plan ኦች አቅርበው ነበር። ለምሳሌ አንዷ እመቤት እዚያው አካባቢ smoothie አይነት ነገር ወይም ጭማቂ ለመስራት የሚያስችል ፕላን አላት። ሌላው እንዲሁ ደግሞ የጫጩት መፈልፈያ እንደዚሁም publishing የመሳሰሉ ነገሮች አቀርቧል። ግን ልጅቷ ያለችውን ብናገር ችግሩን አጉልቶ ወይም ደግሞ መፍትሄም ደግሞ እንደሚያስፈልግ ያሳያል። አንዷ ወጣት ፋንታዬ ትባላለች። ያቀረበችልን business plan አለ። ይሄ business plan ወደ ህይወት ቢሄድልኝ ለእኔ ትልቅ እድል ነው። እንዲያው እያሰብኩ ያለሁ የነበረው ምንድነው፣ ገንዘብ ተበድሬ ወደ አረብ ሀገር ሄጄ የምሰራበትን ነገር ነበር ማሰብ። እንዲህ ያለ እድል ካለ ግን እዚያው ሁነን የራሳችንን ስራ ሰርተን ህብረተሰባችን ማገልገል፣ ራሳችን መርዳት እንችላለን ብላለች። እንዲህ ያሉ ነገሮችን ይዘን ነው እንግዲህ ለመጨረስ ይህንን አይነቱን proposal ደብረ ማርቆስ የሞከርነውን አዲስ አበባ ዩኒቨርሲቲም ለፕሮፌሰር ጣሰው ለዩኒቨርሲቲው ፕሬዚዳንት ማቅረብ ችዬ ነበር። በደስታ ነው የተቀበሉት። የወጣቶች ማበልጸጊያ ፕሮግራም ከፍተናል ላለፉት 3 ዓመት፣ ግን ይሄ module ያስፈልገናልና ይህንን module ብታቀርቡልን በዚህ አይነት የምናሰፋበት ብሏል። ከዚህ አልፎ እንግዲህ በተለያዩ ዩኒቨርሲቲዎች አሁን ወደ 46 ዩኒቨርሲቲዎች አሉ። ለነሱ ይሄ ፕሮግራም የሚቀርበት ሁኔታ ብናገኝ በየከተማው entrepreneurship institute ማስፋት ይቻላል ማለት ነው። ዋናው ዓላማው ግን ከዚህ መልእክቱ ምንድን ነው? የሀገራችን ወጣት የነገይቱን ኢትዮጵያ እንዳልኩት መጻኢ ዕድል የሚወስን ስለሆነ አስፈላጊ የሆኑ ዝግጅቶች አይምሮውን በማሳደግ የስራ እድሎችን በመፍጠር መደረግ የሚገባቸው ስላሉ ይሄን እናደርጋለን። አበረታች ነገር የሰማሁት በሰላም ሚኒስትር ጋር በነበረን ውይይት እንዲህ ያሉ ወጣቶችን ሊያበረቱ የሚችሉ በ volunteerism በሌላም አይነት ነገሮች ፕሮግራሞች በከፍተኛውም እየተቀረጹ ስለሆነ እዚያም ደግሞ እንዲሁ ይሄንን ፕሮግራም እንዴት coordinate አድርገን ልንሰራ የምንችልበት ሁኔታዎች ይኖራሉ የሚል አበረታች መልእክቶችን አገኛለሁ። መልእክቱ ወጣቶች እንዴት እንርዳቸው የሚለው ለእኔ እሳት የሚችል የጫረ ነው ብዬ አስባለሁ።
በጣም አመሰግናለሁ ወንድማችን አቤል ጋሼ። የአቢላክ ቴሌቪዥን ተከታታዮች ዘመኑን ቅዱስ ዘመን ያድርግልን። በነገራችን ላይ ብዙ ጊዜ እኔ የምለው አንድ ሀሳብ አለ። ምንድነው? የኢትዮጵያ ልጆች የሚወዳደሩት ከአሜሪካ ልጆች ጋር፣ ከአውሮፓ ልጆች ጋር መሆን አለበት። ዛሬ ወጣቱን ወደማይሆን አቅጣጫ ከወሰድነው ነገ ኢትዮጵያ ሰው ታጣለች። ስለዚህ ጥቂት የተበላሸ የፖለቲካ አስተሳሰብ ወጣቱን እንዳይበርዝብን፣ ሕፃናቱንም እንዳያቆሽሽብን ካለንበት መዓት አውጥቶ እግዚአብሔር ቀናውን መንፈስ ሰጥቶ እንደ ቀደመ ክብራችን እንዲጠብቀን የእሱ ቅዱስ ፈቃድ ይሁንልን። በዚህ አጋጣሚ የአቢላክ ቴሌቪዥን ተከታታዮች በደብረ ገነት መድኃኔዓለም ውስጥ አሁን ወንድማችን አቤል በገለጸው አይነት በተለያየ መልክ በተለያዩ ዩኒቨርሲቲዎች የሚሰሩ ታላላቅ ሰዎች ስላሉን ወደፊት ከነሱም ጋር እንደምንቀርብ በዚሁ አጋጣሚ መግለጽ እፈልጋለሁ። ከመሰናበታችን በፊት ደብረ ማርቆስ ሕፃን ሆነህ ሲዘመር እቲ አበባሽ ወይ አበባ አየሽ ወይ ወይስ ለመስቀል ሆያ ሆዬ የምታስታውሰው አለ ነው? አሁን ወደ ቤተ ክህነቱ ዜማ ስለመጣህ ጠፍቶሃል። እሱ
I think በልጅነታችን እነዚህ በጣም የተለመዱ ነበሩ። ከምናረጋቸው ነገሮች እንትን አድዮ አበባ ነቅለን ያንን በተለያየ መልክ ቀርጸን አባቶች እናቶች ላይ ስጦታ እየሰጠን
ስጦታ ይሰጣል። ልክ ነው። ገንዘብ ይሰጣል፣ የተለያየ ስጦታ
ይሰጣል። ኋላ እንትን በስዕል ለማድረግ የተሞከረበት አለ።
አንተ ስነ ጽሁፍ ነው ትልቅ ችሎታ፣
በስዕል ላይ በስዕል እንሞክር ነበር።
እኔ በወንድሜ ነበር የማስለው፣ ስዕል አልችልም።
አይደል? ስዕል እና skill እና combine አድርጋ ወንድሞች የሚስሉ አሉ። ከነሱ ጋር እየሳልን ግን ግጥምም እየገጠምን ከሁሉም ግን በየቤቱ እየሄድን አበባ እያበረከትን ሳንቲም እየተቀበልን ከፍተኛ የሆነ በዓል ነው። በአዲስ ልብስ የሚገዛልን በአዲሱ ዓመት ነው። በዚያን ጊዜ በዓመት እንደዚህ
ትምህርትም የመግቢያ ጊዜ ነው።
መግቢያ ጊዜ ነው። ደብተር ገዝተን በደንብ ጋዜጣ ሸፍነን ተዘጋጅተን የምንሄድበት ጊዜ ነው። የህይወት ዘመን የሚጀምርበት
በሰርቶ አደር አይለበድም። በሰርቶ አደር ጋዜጣ በፍጹም አይሞከርም። በሌላ ነው።
አይለመድም። ግን እንደ ወርቅ ጊዜ ነበረ ልጅነት። መቼም የመሰለ ጥሩ ነገር የለም እና በዚያን ጊዜ ግን አብሮ ስርዓትንም የምንማርበት ነበር። እንትን አዲስ ዓመት ሲመጣ ሁል ጊዜ የቤተሰቦቻችንም ለአዲስ ነገር እንድንዘጋጅ መንፈስ እንድማዘጋጀት በዚያም አብሮ ልብስንም ከመቀየር ጀምሮ አዲስ ደብተር አዘጋጅቶ ለአዲስ ትምህርት መስጠትና ምንድን ነው የምትሆነው የሚሉ ጥያቄዎች አሁን እዚህ ሀገር ለእኛ አዲስ ይመስለናል፣ New Year resolution። በሀገራችን ግን ሁልጊዜም አዲሱ ዓመት ጋር አዲስ መንፈስ መቅረጽ የሀገራችን ባህል ስርዓት ነው። በእንዲሁ በአጋጣሚ ግን ጠቅላላ ያየሁትን ስለ ብመሰክር አሁን በሄድኩበት ጊዜ ደስ ይለኛል። ስለ ኢትዮጵያ ሕዝብ እኔ በሄድኩበት ሰዓት እንዴት ያለው ወርቅ አገር እንዳለን እንደገና ያየሁበት ነው። ከጅጅጋ ጅጅጋ ሄጄ ነበር፣ ባህር ዳር ሄጃለሁ፣ እንዲሁ ደብረ ማርቆስ እንደ ከሚሴ የሚባልም ቦታ ድረስ ሄጃለሁ። ለምለም የሆነ ወርቅ አገር፣ ታይቶ የማይጠገብ፣ ህዝቡ ደግ ቅን፣ ትንሽ ቢኖረው ብዙ አብዝቶ በበረከት መስጠት የሚችል አገር ነው ያለን እና እኛንን እና በዚህ ሰዓት አሁን እኛ እዚህ ስንኖር በእርግጥ ሀገራችን ስለሆነ ወጠን ስለማናየው ጭንቀታችን ብዙ ነው። እንዲህ ሆነ ሲባል በ social media እንደው እኔ ያየሁት ነገርና ማላደርገው ከዚህ በኋላ ጠዋት ተነስቼ ኢትዮጵያ ምን ሆነች ብዬ አልጨነቅም። ኢትዮጵያ አምላክ አላት። ህዝቧም ላይ የሚገለጽ ቀና አርጎ አንገቱን የሚሄድ፣ ዛሬ ችግር እንኳ ላይ ቢሆን አዲስ አበባም ከተማ ጅጅጋም ሄጃለሁ፣ ባህር ዳርም ሄጃለሁ። እግዚአብሔር አለን፣ ይሄንን ጊዜ አልፈን እንደገና ወደ ከፍታ እንሄዳለን ብሎ የሚተማመን በአምላኩ ለምንም ነገር የማይፈራ የመጣበትን ጨለማ ደግሞ እንደሚያልፍ የሚያውቅ ህዝብ ነው ያለን። እግዚአብሔር ታላቅ አምላክ ነው። ሁሌም እጆቿን የምትዘረጋለት መድኃኔዓለም ኢትዮጵያን አይተዋትም። የቅድስት ሀገር እውነትም ቅድስት ሀገር ናት ብዬ ነው የመጣሁት።
በጣም አመሰግናለሁ። እግዚአብሔር ይስጥልኝ ስለነበረን የተባረከ ጊዜ ሁሉ በጣም ነው የማመሰግነው። የአቢላክ ቴሌቪዥን ተከታታዮች ከወንድማችን አቤል ጋሼ ጋር ነበረ ቆይታዬን ያደረግኩት። አዎ አሁን ክረምት ነው፣ ነገ ግን በኢትዮጵያ ፀሐይ ይወጣል። በዚህ አጋጣሚ ደብረ ገነት መድኃኔዓለም የሰበካ ጉባኤ አባላትን እዚህ ያሉትንም ወንድማችን ሳሙኤልን፣ እህታችን ዶክተር ዲያናን፣ እህታችን ወይዘሮ ኤልሳቤጥን፣ ወይዘሮ መሰረትን፣ ወንድማችን ያረጋልና ወይዘሮ እመቤት ፍቅሩ፣ አቶ ሶሎሞንና እመቤትም በዛው በኢትዮጵያ ሁሉንም እግዚአብሔር ይስጥልን። ወንድማችን ጋሼ አቤል ጋሼ በጣም አመሰግናለሁ።
እግዚአብሔር ይስጥልኝ።
መልካም በዓል።
በጣም አመሰግናለሁ።
አሜን።
ይህንን እጅግ ያማረ ቃለ መጠይቅ በእውነት አስተማሪ የሆነ፣ ለሀገራችን ለኢትዮጵያም ለወጣቶቿም ተስፋ የሚሆን ልምዳቸውን እዚህ አቢላክ ቴሌቪዥን ላይ መጥተው ላካፈሉን ለገጣሚና ደራሲ አቶ አቤል ጋሼ፣ እንዲሁም ደግሞ ጥያቄዎቹን አዘጋጅተው በስቱዲዮ ላወያዩልን ለመምህራችን ለሊቀ ማእምራን ዶክተር ዘበነ ለማ እግዚአብሔር አምላክ ረጅም ዕድሜ ጤናውን ይስጥልን። ከዚህ በመቀጠል የምንሻገረው ወደሚቀጥለው ዝግጅት ይሆናል። እጃችን ከመን።
እሺ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአቢላክ ቴሌቪዥን እየተዘጋጀ የሚቀርብላችሁን የአዲስ ዓመት ዋዜማ መርሃ ግብር ነው። መርሃ ግብራችን ይቀጥላል። በድጋሚ አብራችሁ እንድትቆዩ እንጋብዛለን። ከዚህ በመቀጠል ከደብራችን ከደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰንበት ትምህርት ቤት ከበኩረ ሃይማኖት ወትሩፋት መዘምራን ጋር አብረን አንድ ዝማሬ እናቀርባለን። አብራችሁ እንድትዘምሩ እንድታመሰግኑ እንጋብዛለን። እናመሰግናለን።
መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር አምናለሁ ቸርነት ነው ያደረሰኝ እስከ ዛሬ፣ የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ ተቸገርኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ያደረሰኝ እስከ ዛሬ።
ባሪያ ይደርሰኛል በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ያደረሰኝ እስከ ዛሬ የጠበቀኝ እስከ ዛሬ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። በሰዎች መመካት አቁሜያለሁ፣ ረዳቴ አንተ ነህ አውቀዋለሁ። አንተ ካልጠበቀኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። ስራ ተወ ተግባሬን የመስቀሉን ነገር መርሳቴን አዚሜን አንስተህ አንተን ልይ ኢየሱስ ክርስቶስ አምላኬን። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ።
መዝሙሩን ላቀረቡልን ለበኩረ ሃይማኖት ወትሩፋት የሰንበት ትምህርት ቤት ወጣቶች እንዲሁም የታዳጊዎች መዘምራን ነበሩ። እግዚአብሔር አምላክ ለነዚህ ለእህቶቻችን አጥንትን ከጣዕሙ ብዛት በሚያለመልመው የመላእክትን ዝማሬ ያሰማልን፣ ዝማሬ መላእክትን ያሰማልን፣ የአገልግሎት ዘመናቸውን መውጣት መግባታቸውን ይባርክልን። የተወደዳችሁ የአቢላክ ቴሌቪዥን ተከታታዮች እንዲሁም የዚህን የአዲስ ዓመት ዋዜማ ለማክበር በዚህ በተዋበው የደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደጀ ሰላም ውስጥ የምትገኙ አባቶች ካህናት፣ ወንድሞች ዲያቆናት፣ ምእመናን፣ ምእመናት ለዛሬ ካዘጋጀንላችሁ የመጨረሻ የሚሆነውን መርሃ ግብር ልናቀርብላችሁ ተሰናድተናል። መርሃ ግብሩን በቀጥታ ከማቅረባችን በፊት ለታዳሚዎች አንድ ጥያቄ መጠየቅ እፈልጋለሁ። እንደሚታወቀው በአሁኑ ሰዓት ሁላችሁም እንደምታዩት በወረርሽኝ ጊዜ እንገኛለን። እግዚአብሔር አምላክ ወረርሽኙን ገፎ የሰላም አየር እንድንተነፍስ እሱ ቅዱስ ፈቃዱ ይሁንልን። ለመሆኑ ይህ የኮቪድ ወረርሽኝ የተከሰተበት የትኛው ዘመን ላይ ነው የሚል ጥያቄ ብትጠየቁ ያንን ለመመለስ ትችላላችሁ ወይ ለማለት ነው። ለማብራራት ያህል እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገር ነች ሲባል እንዲሁ ለአረፍተ ነገር ማሟያ ወይንም ለንግግር ማሳመሪያ አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለኢትዮጵያ ከእስከ የማይባል ተቆጥሮ የማያልቅ ትሩፋቶችን አበርክታለች። ከነዛ ብዙ ትሩፋቶች ውስጥ አንዱ ዘመን ተለክቶ የሚቆጠርበት የዘመን መቁጠሪያ ካላንደርን፣ ዘመናትን ማፈራረቅን፣ ሕዝቡ በተስፋ እንዲኖር ዘመን ቆጥሮ በስልጣኔ እንዲኖር ያደረገችበት ነውና ዘመን ሁልጊዜ የምንለው አለ። ከዘመነ ማቴዎስ ወደ ዘመነ ማርቆስ፣ ከዘመነ ማርቆስ ወደ ዘመነ ሉቃስ፣ ከዘመነ ሉቃስ ወደ ዘመነ ዮሐንስ እያልን እንቆጥራለን። እና አሁን ለእናንተ የማቀርብላችሁ ጥያቄ በኮቪድ-19 ወረርሽኝ በየትኛው ወንጌላዊ ዘመን ተከሰተ? ይህንን ወዲያውኑ የሚነግረኝ ሰው አለ ወይ? አለ? ሞክሩ። ዮሐንስ የሚል አለ በዚህ በኩል ዮሐንስ፣ በዛ በኩል ዮሐንስ። በጣም ጥሩ። እንግዲህ አብዛኞቻችሁ ዮሐንስ ብላችኋል። እንዴት ማርቆስ የሚሉም አሉ። ሌላስ ማቴዎስ የሚል አለ? በጣም ጥሩ። እንግዲህ ብዙ አይነት መልሶች ነው የምንሰማው በዚች ባጭር ዝግጅት። ሉቃስም የሚሉ አሉ። በጣም ጥሩ። እንግዲህ አሁን ማሰብ ያለብን የምንቆጥረው እንደ ሀገራችን የኢትዮጵያ አቆጣጠር ነው። 2013 ላይ ነው ያለነው አሁን። አዎ፣ ስለዚህ ከዛ ጀምራችሁ ነው የምታስቡት። የምንሻገረው ወደ 2014 ነው። እግዚአብሔር ዘመኑን የተባረከ ያደርግልን። አሁን በቀላሉ እንግዲህ ብዙ መልሶች ሰምተናል። ሉቃስ ያሉ አሉ፣ ማርቆስ ያሉ አሉ፣ ዮሐንስ ያሉ አሉ፣ በርከት ያሉ፣ ማቴዎስም ደግሞ በዚህ በኩል ሰምቻለሁ። አሁን በዚህ በአጭር ሰዓት በተለይ እኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ይህንን የባሕረ ሐሳብ ትውፊታችንን በደንብ አድርገን ማወቅ ጠንቅቀን መረዳት ያስፈልገናልና በጣም ባጭሩ ለሌሎችም የምታስተምሩት የአቢላክ ቴሌቪዥን ተከታታዮችን በቤታችሁ ሆናችሁ ይህንን ከኛ ጋር አብራችሁ ትሰራላችሁ። ወረቀትና እስክሪብቶ ብቻ ነው የሚያስፈልገው አሁን ያለውን ነገር ለመስራት። በጣም በቀላሉ ለልጆቻችሁም ለልጅ ልጆቻችሁም ማስተማር የምትችሉት ነው። አንድ ቀመር እንሰራለን። ያም ቀመር ምንድን ነው? አሁን ያለንበት ዓመተ ምህረት ስንት ነው ብለናል? ጮክ ብላችሁ 2013 ነው። አሁን 2013 ብላችሁ የያዛችሁት ነጭ ወረቀት ላይ ጻፉ። ሁላችሁም 2013 ብላችሁ ጻፉ። ይሄንን ነገር በካልኩሌተር መስራት አይቻልም፣ ምክንያቱም ሂሳቡ አይመጣላችሁም። በእጅ ነው። ስልክ ምናምን እንዳታወጡ። አባቶቻችን በጭንቅላታቸው አስበው እግዚአብሔር በሰጣቸው አእምሮ ተጠቅመው ነው፣ ሌላ ነገር አልጨመሩም። አሁን 2013 የሚለውን የምታካፍሉት ለአራት ነው። የምታካፍሉት ለአራት ነው። ለአራት አካፍሉት። ቀላል እኮ ነው። መጀመሪያ 20ውን ለአራት አካፍሉት። ከዛ የቀረችው አለች አይደለ? ስንት ትቀራለች? 13ቷን ደግሞ ለአራት አካፍሉ፣ የሚቀር ቁጥር ይመጣል። ስንት መጣ? አንድ መጣ ማለት ነው። ስለዚህ ቀሪው ስንት ነው? አንድ ነው። አሁን በማንኛውም ቀመር አራት ቀሪዎች ነው የሚመጡላችሁ። ቀሪው አካፍላችሁ የሚቀረው አንድ ቁጥር ከሆነ ዘመነ ማቴዎስ፣ አካፍላችሁ የሚቀረው ሁለት ከሆነ ዘመነ ማርቆስ፣ አካፍላችሁ የሚቀረው ቁጥር ሶስት ከሆነ ዘመነ ሉቃስ፣ አካፍላችሁ የሚቀረው አራት ቁጥሮች ከሆኑ ወይንም ዜሮ ከሆነ ዘመነ ዮሐንስ። ስታካፍሉት ምንም ነገር ከሌለው ዘመነ ዮሐንስ ይሆናል ማለት ነው። ስለዚህ ወንጌላውያኑ በቀጥታ ወንጌላውያኑ ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ብሎ ልክ ወንጌሉ እንደተጻፈው ነው የሚሄደውና ቁጥሮቹን ማንኛውንም ቁጥር ማንኛውንም የዓመተ ምሕረት ቁጥር ስታካፍሉት በአራት አንድ ከመጣ ዘመነ ማቴዎስ፣ ስታካፍሉ ሁለት ከመጣ ዘመነ ማርቆስ፣ ስታካፍሉ ሶስት ከመጣ ዘመነ ሉቃስ፣ ስታካፍሉ ዜሮ ከመጣ ወይንም ምንም ነገር ከሌለ ዘመነ ዮሐንስ ይሆናል ማለት ነው። ተረዳድተናል እስካሁን ድረስ ያለውን? በጣም ጥሩ። አሁን ሁላችሁም እዛ ወረቀታችሁ ላይ የተወለዳችሁበትን ዓመተ ምህረት ጻፉ። ለማንም አታሳዩ። ማንም እድሜያችሁን የሚጠይቅ የለም። መቼም የሴት ልጅ እድሜ እና የወንድ ልጅ ደሞዝ አይጠየቅም ይባላል። ይሄ ግን የሚያዋጣ አይደለም። ዛሬ ሁሉም ነገር በ social media ው በምኑ ሁሉም ያለ ስለሆነ እውነትን ተናግሮ የመሸበት ማደር እላለሁ። እኔ ደግሞ ለአዲሱ ዓመት የሚበጀንም ያ ነው። ስለዚህ አሁን ለጊዜው በድሮ ብሂል እንሂድና ማንም ሳያያችሁ የአቤላክ ቴሌቪዥን ተከታታዮችም ባላችሁበት የተወለዳችሁበትን ዓመተ ምሕረት ጻፉልን። ያንን አሁን እንግዲህ እንደተለመደው ለአራት አካፍሉ። መልሶቻችሁን ትነግሩናላችሁ። ከዛ በኋላ በየትኛው ዘመን እንደተወለዳችሁ አወቃችሁ ማለት አይደለም። ይሄ ነው። እናንተ የተወለዳችሁበት ዘመን ወረቀታችሁ ላይ ጻፉ። በቀጥታ ለአራት አካፍሉ። እኔም የራሴን እያካፈልኩኝ ነው አሁን። በነገራችን ላይ በካልኩሌተር የምትሞክሩ ነጥብ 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 የሚባሉት ቁጥሮች ስለሚመጡላችሁ እነዛ ደግሞ የበረከት ቁጥሮች አይደሉም። ከወንጌላውያን ጋር አያገናኟችሁምና አትሞክሩት። እኔ የምመክራችሁ ያንን ነው። ከወንጌላውያናችሁ ጋር ተገናኝታችሁ የእነሱን በረከት ለመቀበል ከፈለጋችሁ በእጃችሁ ብቻ አካፍሉ። እግዚአብሔር በሰራልን በእጃችን በጭንቅላታችን በአእምሮአችን እያሰብን እያስተዋልን እናካፍል። አካፈላችሁት። በጣም ጥሩ። እስኪ አሁን ከእናንተ ውስጥ የተወለደበትን ዘመን በትክክል ያወቃለ አንድ ሁለት ሰው እስኪ ልስማ። እዛ ጋር እህቴ ወይዘሮ አብነት ዘመነ ሉቃስ የቅዱስ ሉቃስ በረከት ባንቺ ላይ ይሁን። ዘመነ ሉቃስ ብላለች። እንግዲህ እስኪ ደግሞ በዚህኛው በኩል መምህራችን ሊቀ ብርሃናት መምህር ነህሚያ ጌጡ ዘመነ ሉቃስ። እንግዲህ ሁለታችሁ በተመሳሳይ ዘመን ነው። እስኪ አንድ ደግሞ እንጨምር። እስኪ ሉቃሶች፣ ዘመነ ሉቃሶች እጃችሁን አውጡ አሳዩን። ዘመነ ሉቃስ አምስት። እግዚአብሔር እናመስግንላቸው ለዘመነ ሉቃስ። ዘመነ ከመሃል ጀመርን እንዴ? እስኪ ዘመነ ማቴዎስ፣ ዘመነ ማቴዎስ የምትሉ ዘመነ ማቴዎስ፣ በጣም ብዙ ሰው ዘመነ ማቴዎስ ነው። ዘመነ ማቴዎስ የተወለዳችሁ እግዚአብሔር አምላክ የቅዱስ ማቴዎስን በረከት ያሳድርባችሁ፣ ያሳድርባችሁ፣ ያሳድርብን። ዘመነ ማርቆስ፣ ዘመነ ማርቆስ፣ ዘመነ ማርቆስ። እንዴ ድጋሚ ማውጣት ይቻላል እንዴ? ይሄ ነገር ቁጥር ተሳስታችሁ እንዳይሆን ይሁን። ቢሆንም ዘመነ ማርቆስም ደግሞ የተወለዱ አሉ። በዘመነ ማርቆስ ዘአንበሳ ተብሎ በተሰየመው ዘመን የተወለዳችሁ የቅዱስ ማርቆስን በረከት ለእናንተ የሚያድላችሁ። ዘመነ ዮሐንስ፣ ዘመነ ዮሐንስ፣ ዮሐንስ የደስታ፣ ዮሐንስ የፍስሐ፣ ዮሐንስ የተድላ ዘመን ነው። እግዚአብሔር አምላክ በዮሐንስ በረከት እናንተን የሚባርካችሁ። እንግዲህ የአቢላክ ቴሌቪዥን ተከታታዮችን በየቤታችሁ አካፍላችሁ የደረሳችሁበት ቀሪ ቁጥር እንዳለ እንገምታለን። ለእናንተም በያላችሁበት በየዘመናችሁ የቅዱሳኑን የወንጌላውያኑን በረከት ለእናንተም እግዚአብሔር ያሳድርባችሁ እንላለን። ለዛሬ ለዋዜማው ስናስተላልፍላችሁ የነበረው ይህ የልዩ ዝግጅት እጅግ ከሚያምረው ከደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደጀ ሰላም ቀጥታ ሲተላለፍ የነበረው ለእናንተ ነበረ። የተከበራችሁ የአቢላክ ቴሌቪዥን ተከታታዮች ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። የተከበራችሁና የተወደዳችሁ የአቢላክ ቴሌቪዥን ተከታታዮች ስትከታተሉ የነበረው እጅግ ከሚያምረው ከአንጋፋው የደብረ ገነት መድኃኔዓለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአዲስ ዓመት ዋዜማ የቀረበላችሁን ልዩ ዝግጅት ነበረ። እነሆ እግዚአብሔር ፈቃዱ ከሆነ በሚቀጥለው ዝግጅታችን በዚሁ ደጀ ሰላም ውስጥ ለአዲስ ዓመት ዘመነ ማርቆስ የምናደርገውን ልዩ ዝግጅት ወደ እናንተ እናቀርባለን። እግዚአብሔር ፈቅዶ ለዛ ሰዓትና ለዛ ጊዜ እንዲያገናኘን ቅዱስ ፈቃዱ ይሁን። እስካሁን ድረስ ስለተከታተላችሁን ከልብ እናመሰግናለን። የእግዚአብሔር አምላክ ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳን ሁሉ ጸሎት በረከት በእኛ ላይ ለዘላለም ጸንቶ ይኑር። ሰላም።